بسم الله الرحمن الرحيم.
فاصبر إن وعد الله حق فإما نرينك بعض الذي نعدهم أو نتوفينك فإلينا يرجعون. ولقد أرسلنا رسلا من قبلك منهم من قصصنا عليك ومنهم من لم نقصص عليك وما كان لرسول أن يأتي بآية إلا بإذن الله فإذا جاء أمر الله قضي بالحق وخسر هنالك المبطلون. الله الذي جعل لكم الأنعام لتركبوا منها ومنها تأكلون ولكم فيها منافع ولتبلغوا عليها حاجة في صدوركم وعليها وعلى الفلك تحملون ويريكم آياته فأي آيات الله تنكرون.
الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. فاصبر፣ አንተ ነቢያችን ሆይ ታገስ። إن وعد الله حق፣ የአላህ ቃልና ቀጠሮ እውነት ነው። ፈኢማ ኑሪየነክ ላንተ በሕይወት እያለህ ብናሳየህ ባዕድ ለዚ ነዒዱሁም ምንዝትባቸውና የምናስፈራራቸውን ቅጣት በሕይወት እያለህ ሲቀጡ ካሳየንህ ብናሳየህ መልካም ነው። አው ነተወፈየነከ ወይም ደግሞ አጀልህ ደርሶ ብንገድልህ ብትሞት ፈኢለይና ዩርጀዑን ወደ እኛው ነው የሚመለሱት፣ አኼራ ላይ የሚመጥናቸውን ቅጣት ያገኛሉ። ከሁለት አንዱ አይቀርም። ሰብር አድርግ ታገስ አላቸው አላህ ተባረከ ወተዓላ። ወለቀድ አርሰልና ሩሱለን ሚን ቀብሊከ በእርግጥ ካንተ በፊት ብዙ መልእክተኞችን ልከናል። ህዝቦቻቸው ያስቸገሯቸው ያሰቃዩአቸው ይገኙበታል። ሚንሁም ከእነሱ ውስጥም መን ቀሰስና ዐለይከ ታሪካቸውን የነገርንህ አሉ። ወሚንሁም ከነቢያት ውስጥም መን ለም ነቅሱስ ዐለይከ ታሪኩን ያልተረክንልህ ነቢይ መልእክተኛ አለ። ወማ ካነ ሊረሱሊን ከነዚህ መልእክተኞች ውስጥ አንድ ረሱል እንኳ መብት የለውም፣ ስልጣን የለውም። አን ያእቲያ የማምጣት ቢአየቲን ተአምርን የማምጣት የማሳየት መብት አቅም የለውም ነበር ኢላ ቢኢዝኒላህ በአላህ ፈቃድ እንጂ። ሁሉም መልእክተኞች ታዛዦች፣ አላህን አክባሪዎች ስለሆኑ በራሳቸው ተአምር እናመጣለን ብለው የሚፈጥሩም አይደሉም። ተአምር የማሳየትም ብቃት የላቸውም። ፈኢዛ ጃአ አምሩላሂ የአላህ ተባረከ ወተዓላ ትዕዛዝና ውሳኔ በመጣ ጊዜ ሙእሚኖችን በማዳን ባለድል በማድረግ ካፊሮችን በማጥፋት ወይም ደግሞ የቅያም ቀን የአላህ ውሳኔ በመጣ ጊዜ ቁድየ ቢልሐቂ በእውነት በትክክል ይፈረዳል፣ ለሁሉም የሚገባው ዋጋ ይከፈለዋል። ወኸሲራ ይከስራሉ፣ ሁናሊከ እዚያ ቦታ ላይ ያኔ አልሙብጢሉን አጥፊዎች ከሃዲዎች የሥራቸውን ያገኛሉ፣ ይከስራሉ፣ ይዋረዳሉ። ከሳሪነታቸው ይበልጥ ግልጽ ይወጣል። አላሁ አለዚ ጌታ አላህ እሱ ነው። ያ ጀዐለ ለኩሙል አንዓመ የቤት እንስሳትን ያደረገላችሁ ሊተርከቡ ሚንሃ ከእርሷ ውስጥ ከፊሉን ልትጋልቡ መጓጓዣ ልታደርጉ፣ ወሚንሃ ከቤት እንስሳት ውስጥም ተእኩሉነ በከፊሉ የምትበሉ አርዳችሁ ስጋውን የምትበሉ ያደረገላችሁ አላህ እሱ ነው። ወለኩም ለእናንተ ለሰው ልጆች አለላችሁ ፊሃ በቤት እንስሳት ውስጥ መናፊዑ የበዙ ጥቅማ ጥቅሞች አሉላችሁ ከመጋለብ አርዶ ከመብላት በተጨማሪ። ወሊተብሉጉ ዐለይሃ የቤት እንስሳት ላይ ሆናችሁ ከነሱ ውስጥ ለዚህ የሚበጁ በእርሷ ላይ ሆናችሁ ሓጀተን ፊ ሱዱሪኩም በልቦቻችሁ ውስጥ ያሉ ጉዳዮች የምታስቧቸው የምትፈልጓቸው ጉዳዮችን ለማሳካት ሊተብሉጉ ዐለይሃ አንዳንድ የቤት እንስሳት ላይ ሆናችሁ የጋለባችሁ እንድትደርሱም አድርጓችኋል። ወዐለይሃ በቤት እንስሳት ላይ በፈረስ በግመል፣ ወዐለል ፉልኪ በመርከብም ላይ ቱሕመሉነ ረጃጅም መንገዶችን ትጓዛላችሁ። ከባድ የሆነ መንገድን አላህ ተባረከ ወተዓላ የብስ ላይ በግመል በፈረስ ባህር ላይ በመርከብ በጀልባ እንድትጓዙ አድርጓችኋል። ይሄ ሁሉ የሱ ጸጋ ነው። እሱም ልትፈሩ ልታከብሩ መልእክተኛውን ልትከተሉ ይገባችኋል። ወዩሪኩም አያቲሂ ከዚህም በተጨማሪ አላህ ተባረከ ወተዓላ ታምራቶቹን ያሳያችኋል። የእሱን ኃያልነት ብቸኝነት የሚያሳዩ ፈአየ አያቲላህ ከአላህ አንቀጾች ውስጥ ከአላህ ተአምሮች ውስጥ የቱን ነው ቱንኪሩነ መካድ የምትችሉ ማስተባበል የምትችሉ? ይሄ የሰው ስራ ነው፣ ይሄን ተአምር ሰው መፍጠር ይችላል ልትሉት የምትችሉት ተአምር የለም። መልእክተኞች የሚያሳዩአቸው ተአምሮች ሁሉ ከሰው አቅም በላይ ናቸው። ከመሆኑም ጋር ግን የቱን ነው ልታስተባብሉ ልትክዱ የምትችሉት? የአላህ ተአምር መሆኑ ግልጽ ነው። ማመን ነበር የሚጠበቅባቸው። ፈስቢር ኢነ ወዕደላሂ ሐቅ። ይሄ ለነቢ ዓለይሂ ሰላቱ ወሰላም እንዲሁም የእሳቸውን መንገድ ለሚከተሉ የእሳቸውን ስራ ለሚሰሩ በሙሉ ምክር ነው፣ ማጽናኛ ነው። ፈስቢር ህዝቦችህ ቢያስተባብሉህ፣ ውሸታም ቢሉህ፣ አዳ ቢያደርጉህ፣ ቢያስቸግሩህ ታገስ። የሙእምን መሳሪያ መከላከያ ትዕግስት ነው። እንደዚሁ ደግሞ ህዝቦቼ አስቸግሩኝ ብለህ ተስፋ አትቁረጥ። እነሱን ማስተማር ላይ መጥራት ላይ ሶብር አድርግ፣ ትዕግስት አድርግ። ያለ ትዕግስት የሚሆን ነገር የለም። አዲስ ሰዎችን ለማስለምም ሶብር ያስፈልግሃል። ዳዕዋህን መቀጠል ይገባሃል። በዋነኝነት ካጠገብህ ያሉ ያስተባበሉ ያስቸግሩ ያሉትንም በላቸውን ፈተናቸውን ለመቋቋም ሶብር ያስፈልግሃል። ያለ ሶብር የሚያምርና የሚሰምር ምንም ነገር የለምና ኢነ ወዕደላሂ ሐቁን። ሶብር አድርግ እስከ መቼ? አላህ እስኪፈርድ ድረስ ሱረቱ ዩኑስ ላይ እንዳለው ሌሎች መንገዶች ላይ እንደተነገረው ወስቢር ሐታ የሕኩም አላህ። ብዙ ሰዎች ሰብር አድርጉ ሲባሉ እስከ መቼ ነው ሰብር ማደርገው የምናደርገው ይላል። ይቸኩላል። ከዚህ በላይ መሰበር አልችልም ይላል። አላህ ተባረከ ወተዓላ ሰብርም ብሎሃል፣ ታገስም ብሎሃል። እስከ መቼ መታገስ እንዳለብህም ነግሮሃል። ወስቢር ሐታ የሕኩም አላህ፣ አላህ ፍርድ እስኪሰጥ ድረስ አንተ ታገስ። ትንሽ ታግሶ ከዛ ትዕግስት ማጣት ትዕግስቱ ትክክለኛ አላህ የሚፈልገው አይነት ትዕግስት ያለ መሆኑ ምልክት ነው። አላህ የሚፈልገውን አይነት ትዕግስት በግል ህይወቱም ይሁን በኡማ በዲን ጉዳይም ይሁን በዱንያም በአኼራም ጉዳይ ይሁን አላህ የሚፈልገውን አይነት ትዕግስት አደርጋለሁ ብሎ የትዕግስትን አንገብጋቢነት አስፈላጊነት ያመነ በሙሉ መታገስ ያለበት አላህ እስኪፈርድ ድረስ። ታግሶ ታግሶ የሆነ ሰዓት ላይ ትዕግስት ያለቀ ብሎ የትዕግስት ተቃራኒ አካሄድ መሄድ የለበትም። ትዕግስት ያለው ሰው ማያደርገውን ማድረግ የለበትም። እስከ መቼ ነው የምታገሰው? ሱረቱ ዩኑስ ቅራ። ወስቢር ሐታ የሕኩም አላህ፣ አላህ እስኪፈርድ ድረስ ታገስ። የአላህ ፍርድ ምንድን ነው? ሙእሚኖችን ማዳን፣ እምቢ ባዮችን ጠላቶችን ማጥፋት፣ ካልሆነ ደግሞ ነገሮችን ለአኼራ ማቆየት። ሁለቱንም አልችልም ካልክ فإن استطعت أن تبتغي نفقا في الأرض أو سلما في السماء فتأتيهم بآية። አይ ካልክ ምድርን በስተህ ግባ፣ አሊያ ደግሞ ወደ ሰማይ መሰላል ፈልገህ ወጥተህ ኑር እንጂ የአላህ ምድር ላይ እስከኖርክ ድረስ አዳ፣ ችግር፣ አስተባበል፣ ማንገላታት፣ ማስቸገር፣ መቸገር አይቀርም። በጠላቶች በኩል አንተ ላይ ችግር መድረስ፣ የጠላቶች ማስቸገር፣ የአንተ መቸገር የማይቀር። ሰብርና ኢማን የተሳሰሩ ናቸው። ሰብር የሌለበት ኢማን ራስ የሌለው በድን አካል ማለት ነው። ኢማንና ሶብርን መነጣጠል አይቻልምና ታገስ። እስከ መቼ? ኢነ ወዕደላሂ ሐቅ፣ የአላህ ቃል ቀጠሮ፣ ለከሃዲያን ደግሞ ማስፈራሪያ፣ ለሙእሚኖች ተስፋ ሐቅ ነው፣ እውነት ነው። ሙእሚኖችን የሶብራቸውን ዋጋ ይመነዳቸዋል። በዱንያም የትዕግስታቸውን ውጤት ሊያሳያቸው ይችላል። ሳያሳያቸው ወደ አኼራ ሊወስዳቸው ይችላል። ዞሮ ዞሮ ግን አላህ አጥፊዎችን ይቀጣል፣ አልሚዎችን መልካም ምንዳን ይመነዳል። ኢነ ወዕደላሂ ሐቁን፣ የአላህ ቃል ኪዳን የአላህ ዛቻ ለከሃዲያን እውነት ነው። በዳዮችን ይቀጣል፣ አማኞችን ይረዳል፣ ፍጻሜያቸውን ያማረ ያደርጋል። ታገስ። ታግሼ ታግሼ ምንም የሚያረካ የሚያስደስት የታመመ ልብን የሚፈውስ ነገር ሳላገኝ ብሞትስ? ለዚህም መልስ አለ። አንተ ለዓላማ ለመርህ ነው መኖር ያለብህ። አንተ የጀመርከውን ሌሎች ይቀጥሉታል። በአንተ ዘመን ያልታየው ቀጣይ ትውልድ ላይ ይታያል። ዋናው መንገዱን ሳትለቅ ከነቢዩ ዓለይሂ ሰላቱ ወሰላም ከሶሓቦች መንገድ ሳትወጣ ሶብረህ ሶብረህ ጸንተህ የምትችለውን ያክል ታግለህ መኖር ነው። ፈኢማ ኑሪየነከ አንተ በሕይወት ያለህ ያሳየንህ እንደሆነ ባዕድ አለዚነ ነዒዱሁም ከፊል ምንዝትባቸውን ምናስፈራራቸውን ቅጣት በሕይወት ያለህ ያሳየንህ እንደሆነ ጀዋቡ ሸርጥ ማሕዱፍ ነው። ፈዳከ ይሄው ነው የሚፈለገው፣ ጥሩ ነው፣ መልካም ነው። እምቢባዮችን አንተን አዳ የሚያደርጉ ዲንን ለማጥፋት ደፋ ቀና የሚሉ አማኞችን የሚያስቸግሩ አላህ እቀጣቸዋለሁ፣ የሥራቸውን እሰጣቸዋለሁ ብለዋል። መቼ ነው ታዲያ ይሄ አላህ ዲኑን ከፍ የሚያደርገው ለዲኑ ለአማኞች የሚበቀለው? በመከራ በስቃይ በበደል በግፍ ብዛት የታመሙ የሙእምኖችን ልብ የሚፈውሰው መቼ ነው? ويشف صدور قوم مؤمنين ويذهب غيظ قلوبهم ነግሮናል ቁርአን ላይ። በቁጭት በብሶት የተሞላ የታመቀ ልባቸውን አላህ ያስተነፍሳል ብሏል። መቼ ነው ታዲያ የሚሆነው? በህይወት ያለህ አላህ ይሄን ካሳየህ ካፊሮች ላይ የዛተውን ቅጣት ተፈጻሚ ካደረገው መልካም፣ ካልሆነሳ አው ነተወፈየነክ ሳታይ ድልን ሳታይ የአመፀኞችን የግፈኞችን ክፉ ፍጻሜ ሳታይ ብንገድልህ ብትሞት አንተም እንዲሁ ለዲን ለአላህ ብለህ እንደታመምክ የዲን ጠላቶችም እንደፈነጠዙ አይኖሩም። ፈኢለይና ዩርጀዑን የሚመለሱት እኮ ወደ እኔ ነው። ወለዐዛቡል አኺረቲ አሸዱ አብቃ የአኺራው ቅጣት የከፋና ዘለዓለማዊ ነው። ከሁለት አንዱ አይቀርላቸው። ለሙእምንም ከሁለት አንዱ አይቀር ወይም ሁለቱም አይቀር። ካፍር ወይም እዚህ ዱንያ ላይ ይቀጣል ካልተወበተ በስተቀር፣ አሊያ ደግሞ አኺራ ላይ ይቀጣል። አንዳንዴ ሁለቱም ላይቀርለት ይችላል። እዚህም ቀጥቷቸው አኺራም ይቀጣቸዋሉ። እዚህ ትቷቸው የትም አይሄዱም ብሎ አጠራቅሞ አጠራቅሞ አኺራ ይቀጣቸዋል። ፈኢለይና ዩርጀዑን። ይሄ ለሙእምን እዚህ ዱንያ ላይ በዲኑ ምክንያት በእስቲቃማው ምክንያት ተበድሎ ተጨቁኖ ተገፍቶ ተከፍቶ ኖሮ አንዳንዴ ልቡን የሚክስ ስብራቱን የሚጠግን በዳዮች ላይ ግፈኞች ላይ አላህ ተባረከ ወተዓላ የሚያደርሰውን ቅጣት አይቶ ሊፈውስ ሊረጋጋ ይችላል። ካልሆነሳ በዳዮች ወደ እኔ ነው የሚመለሱት፣ ያኔ እቀጣቸዋለሁ ይላል። ሁለቱም ሆኗል። በነቢይ ዘመን ዓለይሂ ሰላቱ ወሰላም ከፊሉን ብናሳይህ መልካም ተብሏል። የበድር ዘመቻ ቀን ላይ አላህ አሳይቷቸዋል ለነቢይ ሰለላሁ ዐለይሂ ወሰለም። አምባገነኖች የመካ መሪ የሚባሉ ነቢይ ላይ አማኞች ላይ ሲጫወቱ የነበሩ በድር ሜዳ ላይ ተንጋለዋል፣ ወድቀዋል። በሙእሚኖች ሰይፍ፣ በመላኢኮች ሰይፍ አንገታቸው ተቀልቷል፣ ሬሳቸው ጠንብቷል፣ የሚያነሳው አጥቶ። ነቢዩ ሰለላሁ ዐለይሂ ወሰለም ምንም ጠላት ቢሆኑም ሰው ስለሆኑ ግን ብለው አፈር አልብሰዋቸዋል፣ ጉድጓድ ላይ ጥለዋቸዋል። የጀዛቸውን አገኛችሁ እንዴ ብለው አናግሯቸዋል። ዝቅ ብሎ ነቢዩ ሰለላሁ ዐለይሂ ወሰለም ዑመር ያ ረሱላላህ የበከተ ሬሳ ታናግራለህ እንዴ ሲላቸው፣ አይ አንተ ከምትሰማው በላይ ይሰማሉ መልስ አይሰጡም እንጂ ብለዋቸው። هل وجدتم ما وعد ربكم حقا። ይሄ ነው እዚህ ዱንያ ላይ እናሳያለን፣ ትረካለህ፣ ሙእሚኖቹም ይረካሉ ብሏቸዋል። ሆኗል። ሱልሐል ሁደይቢያ ላይም እንደዚሁ ለሳቸው ድል የሚባል ስምምነትን አድርገዋል። ካፈሮች ለጊዜው የተጠቀሙ ቢመስላቸውም ኋላ ላይ የጉዳት በር ከፍቶባቸዋል።
ፈትሑ መካ ላይ ሙሽሪክ የተባለው በሙሉ ወርዷል፣ ተዋርዷል፣ አንገቱን ደፍቷል፣ ቤት ውስጥ ገብቶ ተደብቋል፣ ፈርቶ ከመካ ወጥቷል፣ ካዕባ ላይ ሄደው ተንጠልጥለዋል። በሐያታቸው አላህ አሳይቷቸዋል። ያልተቀጡሳ አኺራ ላይ ከባድና ብርቱ ቅጣትን አስቀምጦላቸዋል። ሰማይ ምድሩ የአላህ ነው፣ ዱንያ አኺራው የአላህ ነው። አላህን ያስቆጣ፣ ነቢያትን ያመፀ፣ የአላህ ባሮችን ያሰቃየ ወይም በዱንያ ወይም በአኺራ መቀጣቱ አይቀርም። ሙእምን ለዲኑ ብሎ ፈተና፣ መከራ፣ ሙሲባ ከደረሰበትና ከታገሰ ወይም በዱንያ አላህ ይክሰዋል ወይም አኺራ ላይ ይክሰዋል። ከሁለት አንዱ አይቀርም። ግንኙነታችን ከአላህ ጋር በኸውፍና ረጃ በተስፋ የተሞላ ሊሆን ይገባል። ተስፋ ልንቆርጥ አይገባም። ዲን አለቀለት፣ ኡማ አለቀለት፣ እስከ መቼ ነው ዲን እንደዚህ የሚሆነው፣ ኡማ እንደዚህ የሚሆነው? ካሁን በኋላ እዚህ ሀገር ላይ መኖር አይቻልም إلى آخره የሚሉ በትንሽ ፈተና ሞራላቸው የሚነካ ለጠላት የልብ ልብ እንዲሰማው የሚያደርጉ ሰዎች ስህተት። ሙእምን ጌታው ላይ ተስፋ መቁረጥ የለበትም። ሰብር ያድርግ። ከሱ የሚፈለገው የሚችለውን ያክል ለዲን ስራ መስራት፣ መጽናት። ይሄ የተባለው አንዳንድ ሙፈሲሮች እንደጠቀሱት መካ ላይ የነበሩ አማኞች ፈተና ሲበዛባቸው መቼ ነው ታዲያ አላህ የሚረዳን ሲሉ ነው ተብሏል። ለመስተብጠኡ አነስራ ጌታ አላህ አማኞችን እረዳለሁ ብሏል፣ ዲኔን እጠብቃለሁ የበላይ አደርጋለሁ ብሏል። ታዲያ የት አለ አሉ። ይሄኔ ነው ሰብር አድርግ አንተ አማኝ ሆይ፣ ሰብር አድርግ አንተ ነቢይ ሆይ፣ የአላህ ቃል ሐቅ ነው፣ ዲኑን ይረዳል፣ መጨረሻ ለሙተቆች ለሙእምኖች ይሆናል ብሏቸዋል። ግን ትቸኩላላችሁ ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ይሄን ዲን አላህ ከጫፍ እስከ ጫፍ ያደርሰዋል፣ ግን ትቸኩላላችሁ። መቸኮል የሰብር ተቃራኒ ነው። ከችኩልነት ልንወጣ ይገባል። ከዛ አስከትሎ ነቢይን ዓለይሂ ሰላቱ ወሰላም ለማጽናናት እምቢ ባዮችን ለማስጠንቀቅ ያለፉ ነቢያትን ታሪክ ጠቁሟል አላህ። ولقد أرسلنا በእርግጥ ልከናል፣ رسلا من قبلك ነቢያችን ሆይ ካንተ በፊት ብዙ ረሱሎችን ወደ ህዝቦቻቸው ልከናል። አመፁ፣ ብዙ ህዝቦች አስተባበሉ፣ ነቢያቸውን የገደሉም ተገኝተዋል። ነቢያት ታግሰዋል፣ ሰብር አድርገዋል። فصبروا على ما كذبوا وأوذوا حتى أتاهم نصرنا። የላክናቸው ነቢያት መልእክተኞች ህዝቦቻቸው አስተባበሏቸው፣ ውሸታም አሏቸው፣ እብድ አሏቸው፣ ደበደቧቸው፣ ከሀገር አፈናቀሏቸው፣ በመጋዝ ገዘገዟቸው፣ እሳት ላይ ጣሏቸው። ፈሰበሩ። ይሄ ሁሉ ከመሆኑ ጋር ነቢያት ታገሱ፣ ተከታዮቻቸው ታገሱ። ወኡዙ አዳ ተደረጉ በቋሚነት እስከ መቼ? ሐታ አታሁም ነስሩና የእኛ ድል እስኪመጣ ድረስ። ወመን ነስሩ ኢላ ምን ዒንዲላህ፣ ድል ከአላህ ዘንድ ነው የሚመጣ። ድልን መፈለግ ያለብን ከአላህ። ድል የሚፈለገው በአፍ ብቻ አይደለም። ጌታዬ ሆይ የት አለ ድልህ በማለት ሳይሆን በተግባር መሆን አለ። አላህ የሚረዳው ድል የሚሰጠው ለአማኞች፣ ለመልካም ሰሪዎች፣ ግፍን በደልን ለራቁ ለተጠነቀቁ፣ በሱና በተውሂድ ህይወታቸውን ላደመቁ ሰዎች ነው። የድልን ሰበብ እኛው ራሳችን በሩን ዘጋግተነው የታለ ድሉ ብንል ወደ ምስራቅ የሄዱ ወደ ምዕራብ መሄድን ሰው እንደመፈለግ ነው የሚሆነው። ሐታ አታሁም ነስሩና የአላህ ድል እስኪመጣ ድረስ ነቢያት አዳ ተደርገዋል። ዞሮ ዞሮ ለነቢያትና ለነቢያት ተከታዮች ድል መምጣቱ አይቀርም። ወለቀድ አርሰልና ሩሱለን ሚን ቀብሊክ በሌላ በኩል ለዓረቦች መልስ መስጠትም የተፈለገበት አንቀጽ ነው። አንተ ሙሐመድ ውሸታም ነህ፣ አላህ አላከህም። በትክክል አላህ መልእክተኛ መላክ ቢፈልግ መላይካ ነበር የሚልከው አሉ። ጭራሽ አላህ የሰው መልእክተኛ አይልክማ። ለዚህ ነው ከአንተ በፊት ብዙ መልእክተኞችን ልከናል። የተላከ መልእክተኛ ሁሉ ህዝቦቹ አሜን ብለው አልተቀበሉትም፣ አዳ አድርገውታል፣ አስቸግረውታል። አንተም የመጀመሪያ ነቢይ አይደለህም፣ ከአንተ በፊት ነቢያት መልእክተኞች አልፈዋል። ህዝቦችም ደግሞ ለመጀመሪያ ጊዜ ያስተባበሉ ህዝቦች አይደሉም። ብዙ ህዝቦች መልእክተኞቻቸውን አስተባብለዋል። ሚንሁም መን ቀሰስና ዐለይክ ከእነሱ ውስጥም ታሪኩን የነገርንህ የተረክንልህ አለ። በዋሕይ በቁርአን አላህ ለነቢዩ ያሳውቋቸው በሐዲስ የተናገሩታል። ቁርአን ላይ በግልጽ የተነገራል። ታሪካቸው በቁርአን የተነገረን ነቢያት አሉ። በሐዲስ የተነገረን ነቢያት አሉ። አላህ ለነቢይ ያሳውቋቸው። ዓላማው ምንድን ነው? ሊኑተቢተ ቢሂ ፉአደክ ልብህን እናጽናና ዘንድ የነቢይን ልብ ሊያጽናናበት የአማኞችን ልብ ሊያጽናናበት የተለያዩ ነቢያትን መልእክተኞችን ታሪክ ቁርአን ላይ አላህ ተርኳል። ቁርአን አንድ ሶስተኛው ታሪክ ነው ማለት ይቻላል።
ታሪክ ሲባል ግን ለጊዜው ብቻ ጆሮ አስደስቶ ከንፈር መጦ የሚያልፍ ሳይሆን ቁም ነገር የሚወሰድበት፣ ታሪክ የሚወሰድበት። أولئك الذين هدى الله فبهداهم اقتده ብሏቸዋል ነቢዩ ሰለላሁ ዐለይሂ ወሰለም። የ18 አካባቢ ነቢያትን ታሪክ ከነገራቸው በኋላ ለነቢዩ እነዚህ አላህ የመራቸው ያቃናቸው ነቢያት ናቸው፣ የእነሱን ሁዳ ተከተላ፣ የእነሱን ሁዳ እነሱን ተከተሉ ጋር አለ። አንዳንዴ ሰዎች እኔ የገሌ ነው የምከተለው እሱ ካለ ውጭ አልሰማም የሚሉ ሰዎች አሉ። ነቢያትን እንኳ አላህ ታሪካቸውን ነግሮ እነሱን ተከተል ሳይሆን ያለው የእነሱን ፈለግ ተከተል ነው። ሱብሓነላህ። በነቢያት ደረጃ አላህ የጠበቃቸው ከጥመት ከስህተት ያዳናቸው የመራቸው መሪ ያደረጋቸው ናቸው። ከመሆኑም ጋር የነቢያትን ታሪክ ከዘረዘረ በኋላ እነሱን ተከተላቸው አላለ። ፈቢሁዳሁም የእነሱን ሁዳ የእነሱን ፈለግና መንገድ ተከተል። እውር የሆነ ተቅሊድ ውስጥ ያሉ ሰዎች አይናቸውን ጨፍነው አእምሯቸውን ዘግተው የሚያደንቁትን ሰው ብቻ የሚከተሉ፣ ገደል ከገባ አብረው የሚገቡ፣ ከከፈረ አብረው የሚከፍሩ ሰዎች፣ እሳቸውን አላህ ጀሀነም ካስገባ እኔንም ያስገባ የሚል ሰው በጆሮአችን ሰምተናል። ቁርአኑ እኮ እንዲህ ነው የሚለው፣ ሐዲሱ እንዲህ ነው የሚለው ሲባሉ፣ ሶሐቦች እኮ እንዲህ አያደርጉ ነበር ሲባሉ፣ አይ እኔ የምከተለው እገሌን ነው፣ አላህ እሳቸውን ጀሀነም ካስገባቸው እኔንም አብረው ያስገባኝ ሰዎች። አላህ አይደለም ተራን ሰው ነቢያትንም ታሪካቸውን መቃናታቸውን ከነገረም በኋላ ፈቢሁዳሁም ይቅተዲህ የእነሱን ሁዳ ፈለግ መመሪያ ተከተል ብሏል። ታዲያ የነቢያትን ታሪክ ለነቢዩ የነገራቸው እነሱን እንዲመስሉ ነው። ሙሳ ወንድሜ አላህ ይዘንለት፣ ህዝቦቹ ከዚህ በላይ ያስቸግረው ታግሷል ብላ ግቡን መጥተዋል። ታሪክ የመንገሩ መካ ላይ ሶሐቦች አዛ ተደረገን ሲሏቸው እናንተ ምን ደርሶባችሁ ከዚህ በፊት የነበሩ የነቢያት ተከታዮች በርሜል ላይ ዘይት ግሎ እስከነ ነፍሳቸው እዚያ ላይ ይጣሉ ነበር። እስከ ወገባቸው ጉድጓድ ውስጥ ተደርገው ሰውነታቸው በብረት ሙሽጥ ይፋቅ ነበር። ከመሆኑም ጋር ከአቋማቸው ፍንክች አይሉም ነበር ብሏል ነብዩ ሰለላሁ ዐለይሂ ወሰለም። የነቢያትን ታሪክ የመተረክ ዓላማ ይሄ ነው። ወሚንሁም መን ለም ነቅሱስ ዐለይክ ከእነሱ ውስጥም ታሪኩን ያልነገርንህ አለ። ኢዘን ነቢያት ሁለት አይነት ናቸው። ታሪካቸው የተነገረን አለ፣ ስለ እነሱ ምንም የማናውቅ ስማቸውንም ዝርዝራቸውንም ማናውቅ። ታሪካቸው ከተነገረን ውስጥ ስማቸው ብቻ የተጠቀሰልን አለ፣ ዝርዝር ታሪካቸው ያልተነገረን አለ። ታሪካቸው ከነቢ ሙሐመድ ታሪክ በላይ ስማቸው ከነቢ ሙሐመድ ስም በላይ ቁርአን ላይ የተነገረን ነቢያት አለ። ቁርአኑ ነቢ ላይ የወረደ ነው፣ ግን በብዛት የሚያወራው ስለ ሙሳ ነው፣ ስለ ኢብራሂም፣ ስለ ኑህ ነው። ሙሳ 300 አካባቢ ጊዜ ቁርአን ላይ ተጠቅሷል። በይነማ ሙሐመድ አራት ጊዜ ብቻ ነው የተጠቀሰው። ጉዳዩ የገሌና የገሌ ሳይሆን የአላህ ነው ጉዳዩ። ነቢያት እርስ በርስ ተባብረው ተጠናክረው የአላህን መልእክት የሚያደርሱ እንጂ የማንነት ግንባታ የሚያስጨንቃቸው ሰዎች አሉ። ለምን እንዲህ ተባልኩ፣ ለምን እንዲህ ሆንኩ የሚሉ አይደለም። ኑህ የጀመሩትን ሙሐመድ ዓለይሂ ሰላቱ ወሰላም አጠናቀውታል። ሐዲስ ላይ በምሳሌ ተናግሯል ነብዩ ሰለላሁ ዐለይሂ ወሰለም። የነቢያትን ምሳሌ ሲናገሩ እንደ አንድ ቤት ናቸው። አንድ ቤት ተሟልቶ ተሰርቶ ጎብኚዎች መጥተው እያዩት አንድ ብሎኬት ወይም እብነበረድ ብቻ ቀርቶ ይሄ ቤት በጣም ጥሩ ነበረ፣ እችኛዋ ብቻ ብትገጠም ያሉ ሰዎች አስተያየት ሰጥተው ይሄዳሉ። እኔ ነኝ ያቺ ብሎኬት አሉ ነብዩ ሰለላሁ ዐለይሂ ወሰለም። ነቢያት በሙሉ አንድ ግንብ ናቸው፣ አንድ ቤት ናቸው። ተውሂድን የአላህን ሐቅ ለማስተማር የመጡ። ሚንሁም መን ቀሰስና ዐለይክ ታሪካቸውን የነገርነህ ነቢያት አሉ። ቁርአን ላይ 25 ነቢያት ታሪካቸው ተነግሯል፣ ስማቸው ተጠቅሷል። ቁርአን ላይ 25 ነቢያት ስማቸው ተጠቅሷል። ከነዚህ ውስጥ ዝርዝር ታሪካቸው የተነገረን አለ። ታሪካቸው በብዛት የተደጋገመ አለ። አንድ ጊዜ ብቻ፣ ሁለት ጊዜ ብቻ፣ ሶስት ጊዜ ብቻ የተነገረ ከስም ውጪና ከአንድ ከሁለት ባህሪ ውጪ ምንም ስለሱ ያልተነገረ ነብይም አለ። በጥቅሉ ቁርአን ውስጥ 25 ነቢዮች እንዳሉ ተነግሯል። ከእነሱ ውስጥ 15ቱ ነቢይም ረሱልም ናቸው በሁሉም ሊቃውንት ስምምነት። ከነዚህ ስማቸው ቁርአን ላይ ከተነገረን 25 ነቢያት ውስጥ 15ቱ በሁሉም አይማዎች ስምምነት ነቢይም ረሱልም ናቸው። ከዛ ውጭ ያሉት ነቢይ መሆናቸው የተረጋገጠ ጉዳይ ነው በሁሉም ዑለሞች ስምምነት። ከነቢይነት ግን ወደ ረሱልነት ከፍ ያሉ ናቸው አይደሉም፣ ኺላፍ አለ። ከታዳጊዎች ውስጥ 25ቱን ነቢያት እዚህ መጥቶ የሚዘረዝርልኝ ማን ነው? ከ8 ዓመት በላይ ከ15 ዓመት በታች ያለ ታዳጊ እዚህ መጥቶ 25ቱን ነቢያት በማይክ ከዘረዘረልን እንሸልመዋለን። ጥሩ ሽልማት እና ጥያቄው እዚህ መጥቶ መናገሩ ለታዳጊዎች ይሁን እንጂ ጉዳዩ ወላጆችም ይመለከታል። ልጆችህን የነቢያትን ስም ማስሐፈዝ አለብህ። ናም የሚፈሩ መድረክ የማይደፍሩ ልጆችን አብክተህ ሊሆን ይችላል። ነገር ግን ግማሽ መንገድ ልጆችን ቤት ማስሐፈዙ፣ ነገር ግን መድረክ ላይ ወጥተው ወንድሞቻቸው እህቶቻቸው ፊት የሚያውቁትን እንዲያካፍሉ ማድረግም ሌላኛው ጉዳይ ነው። እና የወላጆቻቸውን እስከ 20 10 ምናምን አያቶቻቸውን ስም ያሳፍሩ፣ የኳስ አንከባላይ፣ የጸባይ ጸር ተዋናይ ታሪክ እንኳ እየተናገሩ የነቢያትን የሰሓቦችን ስም ለልጆች ያለማስሐፈዝ ጥንቃቄ ሊወስደን እና 25 ስማቸው በቁርአን የተነገረ ነቢያት አሉ። ከእነዚህ ውስጥ 15ቱ ነቢይም ረሱልም ናቸው። ከዛ ውጭ ያሉት ደግሞ ነቢዮች ናቸው። ነቢይ ናቸው አይደለም የሚል ኺላፍ ያለባቸው የተወሰኑ ግለሰቦች አሉ። ኸድር፣ እንደዚሁ ደግሞ ዚልቀርነይን፣ ሉቅማን ነቢይ ናቸው አይደለም የሚል ኺላፍ አለ። ራጂሑና ትክክለኛው ኸድር ዓለይሂ ሰላም ወይም ሰይድና ኸድር የሚሏቸው ነቢይ ናቸው። ራጂሑ ትክክለኛው ኸድር ነቢይ ናቸው። ነቢይ እንጂ ማንም አይናገረውን ስለተናገሩ ሱረቱል ካህፍ ላይ እንዳለው ይሄም በራሴ ጊዜ አላደረግኩትም አላህ አድርግ ብሎኝ ነው ብለዋል። ሕፃን ገድለው ሌሎችም ነገሮች አድርገው አላህ አድርግ ብሎኝ ነው ጉዳት ስላለው ብሎ ሰይድና ኸድር ነቢይ አይደሉም ከተባለ ነቢይ ከወሊ ይበልጣል ለሚለው ለተሳሳተ ለተሰውፍ እምነት በርም ጭምር ይከፍታል። ከዛ ውጪ አንዳንድ ሴቶችንም ነቢይ ናቸው ያሉ ተገኝተዋል። ከአንተ በፊት የተላኩ መልእክተኞች በሙሉ ወንዶች ናቸው ከሚለው የቁርአን አንቀጽ ጋር ይጋጫል። ሆኖም ግን የሙሳ እናት እንደዚሁ ደግሞ መርየም ነቢይ ወይም ነቢይት ናት ብለዋል። ራጂሑና ትክክለኛው ነቢይ አይደለም። ምንም እንኳ ከቀደምቶች ኢብኑ ሐዝም በዘመናችን ከነበሩት ሼክ መሐመድ ብኑ ዓሊ አደም አልኢትዮጵ ረሒመሁላህ ተዓላ መርየም ነቢይ ናት የሚል አቋም ቢኖራቸውም ትክክለኛው የሴት ነቢይ የለም፣ የሴት ነቢይ የለም። 25ቱን ነቢያት ኢንሻአላህ ተዓላ ነገ ከመልሱ በኋላ የሚመለስ ካለ አልሐምዱሊላህ፣ ከሌለ ነገራቸው ይሆናል። የቤት ስራ ነው። ተዘጋጁ ታዳጊዎች። ወሚንሁም መን ለም ነቅሱስ ዐለይክ ከእነሱ ውስጥ ስለሱ ምንም ያልተረክንልህ ነቢይ አለ። እነዚህ እጅግ በጣም አብዛኞቹ ናቸው። ኢብኑ ከሲር እንዳሉት አድዓፊ አድዓፍ ብላ ብዙ እጥፍ ነቢያት አልተነገሩም። ብዙ እጥፍ ቁጥር ያላቸው ከተነገረን ይልቅ ብዙ እጥፍ ያላቸው ነቢያት አልተነገሩም። በተነገሩት ለመብቃቃት ከየአይነቱ ነው አላህ የነገረን። ስለ አንዳንድ ነቢያት ብዙ አስርት ጊዜ አላህ የነገረን፣ ስለ አንዳንድ ነቢዮችና ረሱሎች ምንም አልነገረንም። ለምን የሚል ጥያቄ ሊነሳ ይችላል። ቀደም ሲል እንደተነገረው ነቢያት አንድ ዓላማ ያላቸው አንድ ተልእኮ ያላቸው ሰዎች ናቸው። ስለ አንዱ ከተነገረ ከሱ የሚወሰደው ቁም ነገር ከአስሮች ከሀዮች ታሪክ ሊያብቃቃን ይችላል። ነማዝጆች ናሙናዎችን አላህ የነገረን፣ ነማዝጆችን ናሙናዎችን አላህ የነገረን። ሌሎች ተመሳሳይ ታሪክ የነበራቸው ሊሆን ይችላል። ከምን አንጻር? ለዲኑ ከመታገል አንጻር፣ ከህዝቦች ከተሰጣቸው መልስ አንጻር። ሚንሁም ወሚንሁም መን ለም ነቅሱስ ዐለይክ እጅግ በጣም አብዛኞቹ ታሪካቸው አልተነገረም። የነቢያት ቁጥር ስንት ነው? የመልእክተኞች የረሱሎች ቁጥር ስንት ነው የሚለውን በተመለከተ በቁርአን የተነገረ የለም። ይሄን ያክል ነቢይ ይሄን ያክል ረሱል ተልኳል የሚል የለም። በሶሒህ ሐዲስም የተነገረ የለም። በሐዲስ ከሶሓባ የተነገሩ አንዳንድ አተሮች ዘገባዎች ቢኖሩ ከትችት የዳኑ አይደሉም። ደዒፍ ናቸው የሚሉ የተድዒፍ አስተያየትን የሚያስተናግዱ ናቸው። እዚህ ጋር ያለው ግልጽ የአላህ ቃልም ቁጥራቸው እንደማይታወቅ ነው በግልጽ የሚያሳየው። ወሚንሁም መን ለም ነቅሱስ ዐለይክ ታሪካቸውን ያልነገርንህም አሉ ብሏል። ምንም አይታወቁ። ከዓሊ ብን አቢ ጣሊብ ከዓብዱላህ ብን ዓባስ እንደተነገረው أن الله بعث نبيا حبشيا أسود لم يذكر اسمه في القرآن ብለዋል። አላህ ተባረከ ወተዓላ አንድ ሐበሻ ጥቁር ነቢይ እንደላከ ይታወቃል። ስሙ ቁርአን ላይ አልተነገረም። ይሄ ከነሱ ውስጥ ያልተረክንልህ ነቢይም አለ ለሚለው አንድ ናሙና ነው፣ አንድ ምሳሌ ነው። ولقد بعثنا في كل أمة لكل أمة رسولا أن اعبدوا الله واجتنبوا الطاغوت። ከየአይነቱ ከየሀገሩ ከየህዝቡ አላህ ነቢይ ልኳል። ከአነስ እንደተዘገበው ሰነዱ ላይ ضعፍ አለበት። አላህ ተባረከ ወተዓላ 8000 ነቢያትን ልኳል። 4000 ከእስራኤል ዝርያዎች፣ 4000 ደግሞ ከሌሎች ህዝቦች አሉ። ከሰልማን ደግሞ በጥቅሉ 4000 ነቢያትን ልኳል። ይህን መርፉዕ ተደርጎ የተወራበት ሁኔታም አለ። ብዙ ጊዜ የሚደጋገም አንድ ሐዲስ አለ። የነቢያት ቁጥር 124,000 ነቢይ ነው የሚል ዘገባ አለ። ኢብኑ መርደወይህ ከኢብኑ ዓባስ እንደዘገቡት። ነገር ግን ኢብኑል ጀውዚ፣ አሰምዓኒ፣ ሌሎችም ይህ ዘገባ ደዒፍ እንደሆነ ተናግረዋል። ከአቡ ዘር ሐዲሱ የተላለፈው እጅግ በጣም ረዥም ሐዲስ ነው። የተለያዩ ነገሮችን አቡ ዘር እየጠየቁ ነቢይ የመለሱ፣ አቡ ዘር እየጠየቁ ነቢይ የመለሱ ውይይት የተደረገበት ሐዲስ ነው። እዛ ላይ አቡ ዘር ነቢይን ስንት ነቢይ ነው አላህ የላከው ያ ረሱለላህ ብሎ ጠየቁ አቡ ዘር ይላል። ነቢዩ ሰለላሁ ዐለይሂ ወሰለም 124,000 ነቢይ ልኳል አሉ። ከእነሱ ውስጥ ረሱሎች ስንት ናቸው? ነቢይ፣ ረሱል በደረጃ የሚበላለጡ ናቸው። ከአሁን ቀደም በተደጋጋሚ የነቢይና የረሱልን ልዩነት ገልጸናል። መደጋገም አያስፈልግም። ረሱል ከነቢይ ይበልጣል በደረጃ። ታዲያ 124 ነቢይን አላህ ከላከ ከእነሱ ውስጥ ወደ ረሱልነት ማዕረግ ያደጉት ስንት ናቸው ብሎ ጠየቀ። 313 ናቸው ብለው መለሱልን ይላል። የመጀመሪያው ማን ነው? አደም ነው። የመጨረሻው ማን ነው? ነቢዩካ ያንተ ነቢይ ሙሐመድ ናቸው። ከነሱ ውስጥም አራቱ አረብ ናቸው። ከዛ ውጭ ያሉት ኢላ አኺር ያሉ ስለ ነቢያት ብዙ ነገር የሚያብራራ ሐዲስ ነው። ነገር ግን ይሄን ኢብን አቢ ሓቲም ሶሒህ ቢሉትም ኢብኑል ጀውዚ መውዱዕ ብለውታል። ከደዒፍነትም አልፎ መውዱዕ ነው፣ የተገጠፈ ነው ነቢ ላይ ያሉበት ሐል አለ። አልኢማም አሕመድ ረሒመሁላህ ተዓላ ኢብኑ ከቲር የተሻለ ሰነድ ነው ባሉት እኔ የሺህ ምናምን ነቢያት ማሟያ ነኝ፣ የሺህ ምናምን ነቢያት ማሟያ ነኝ። እንደው የነቢያትን ቁጥር ከመግለጽ አንጻር አሉ ከሚባሉ ሐዲሶች የተሻለ ሊባል የሚችለው ሐዲስ እኔ የሺህ ምናምን ነቢያት ማሟያ ነኝ። እነዚህ ሁሉ ነቢያት ስለ መሲሕ ደጃል ተናግረዋል፣ አስጠንቅቀዋል፣ አስፈራርተዋል ህዝቦቻቸውን። ከነዚህ ነቢያት ውስጥ ለማንም ያልተነገረ ለእኔ ተነግሮኛል፣ ስለ መሲሕ ደጃል እነግራችኋለሁ። አንድ አይኑ እውር ነው፣ አንድ አይኑ እውር ነው ብለዋል። ነገር ግን በጣም የራቀ ቁጥር የጠቀሰ አቡ ያዕላ የዘገቡት ሐዲት አለ። እኔ أختم ألف ألف نبي أو أكثر አሉ ይላል። እኔ የ1 ሚሊየን ነቢያት ማሟያ ነኝ፣ ምናልባትም ከዛ በላይ አሉ ይላል። ይሄን ኢብኑ ከቲር ስለዚህ ሐዲስ ደረጃ ሲናገሩ አንደኛዋ አልፍ ጣልቃ ገብታ ይሆናል። ራዊዎች ሲያስተላልፉ አልፍ አልፍ ማለት 1 ሚሊየን ማለት ነው። አልፍ ብቻ ተብሎ ሲጽፉ ወይም ሲያስተላልፉት አንዷ ፋ እንዲሁ ተደግማ ነው በራሷ ጊዜ ሊሆን የሚችለው። ከዚህ ይልቅ የኢማም አሕመዱ የፊተኛው ከዚህ በፊት የተወራው 1000 ምናምን ነቢይ ማሟያ ነኝ አሉ የሚለው ይሻላል። ዛሂር ከዚህ የተፈለገው የነቢያት ቁጥር ትክክለኛ ቁጥር በቁርአንም ይሁን በትክክለኛ ሐዲስ አልተነገረም። 8000 ናቸው፣ 4000 ናቸው፣ 1 ሚሊየን ናቸው፣ 124,000 ናቸው። ከዛ ውስጥ ረሱሎች 113 ናቸው። ይሄ ሁሉ በትክክለኛ ዘገባ የተነገረ አይደለም። አንዳንዶች ሶሒህ ብለውት ሊሆን ይችላል ብለውታል፣ እንደ ኢብኑ አቢ ሐቲም ሌሎች። ነገር ግን ትክክለኛው የዑለሞች አስተያየት እነዚህ ደዒፍ ናቸው የሚለው ነው። ቁርአን የሚያጠናክረው ይሄ ነው። ومنهم من لم نقصص عليك وما كان لرسول ከነዚህ ውስጥ ለየትኛውም ነቢይ አቅም የለው መብት የለው ምንም ደረጃቸው ቢበላለጥ ከነቢያት ውስጥ አላህ ቀጥታ ያናገረዋል፣ ኸሊል ያደረገዋል፣ ከፍ ያለ ደረጃ ማንንም ያልሰጠውን ደረጃ ይሰጣቸዋል። ከመሆኑም ጋር ደረጃቸው፣ ጊዜያቸው፣ ታምራቸው፣ አቅማቸው የተለያየ ከመሆኑ ጋር የትኛውም ነቢይ የለውም أن يأتي የማምጣት መብት፣ አቅም፣ ስልጣን بآية ተአምርን إلا بإذن الله በአላህ ፈቃድ እንጂ በአላህ ትእዛዝ እንጂ በአላህ ፍላጎት እንጂ። ለምን ከተባለ ሁሉም ነቢያት የአላህ ባሪያ ናቸው፣ ታዛዦች ናቸው፣ እውነተኞች ናቸው። በራሳቸው የሚያደርጉት ነገር የለም። وما ينطق عن الهوى። እውነተኛ ነቢያትና ውሸታም አስመሳይ ነቢያትም የሚለዩት አንድም በዚህ አስመሳይ ነቢያት ጥንቆላ እየሰሩ ተአምር አመጣሁ ይላል። ጭራሽ የሰውን የጫማ ቁጥር ነግረው ተአምር ተናገርኩ ብለው ይስቃል፣ ያሾፋል።
ገምተው የሰውን ሁኔታ አይተው፣ ታዲያ ደግሞ በርጋ ሰዎች ጫማ ሲያወልቁ የጫማ ቁጥሩን እንዲያዩ አድርገው ያንተ የጫማ ቁጥር ይሄ ነው፣ የልብስህ ወገብ የሱሪህ ወገብ ቁጥር እንዲህ ነው፣ አገሌ የሚባል አጎት አለ ያሉ ይዋረዳሉ። ታምር በዚህ ልክ መንዘላዘል አይደለም፣ ሰው ማይችለውን ነገር መቻል ማለት ነው። አሁን ያልናቸው ነገሮች ሰው በግምት በመላምት ሊያውቃቸው ይችላል። ሸይጣን አምጥቶ ሹክ ሊለው ይችላል። የሚጠቅም መሆን አለበት። የሰውን የጫማ ቁጥር ማወቅ ምንድን ነው ጥቅሙ? ነቢይነት ተአምር ከዚህ በጣም የላቀ ነው፣ እንደ ሰማይ የራቀ ነው። ሌላ እውነተኛ ነቢይ በራሱ ጊዜ ምንም ነገር አያደርግም። በተአምሩ ማይኩራራም፣ ይተናነሳል፣ ዝቅ ይላል። እውነት ነቢይ ከሆንክ እስቲ እንደዚህ አይነት ነገር አምጣ ይሉ ነበር የመካ ሙሽሪኮች። ለእነሱም መልስ ነው። የተኛውም ነቢ አንተ ብቻ አይደለህም ሙሐመድ ሆይ አንዳንድ ነገሮችን ጠይቀው የመካ ተራራን ሶፋ የሚባለውን ተራራ ወርቅ አድርግልን እስኪ እውነት ነቢ ከሆንክ ብሏቸው ነው። መካ በምንጭ እንድትሞላ አድርግ፣ መካ ላይ እንደ ሌሎች ለምለም ሀገሮች አትክልቶች እንዲፈሩ አድርግ ብሏቸው ነው። አላደረጉ። ከአላህ ውሳኔና ፍላጎት ጋር አብሮ አይሄድም። መካ ደረቅ ምድረ በዳ በረሃማ አካባቢ ነው። ሰው ወደዛ የዱንያ ድሎትን ፈልጎ እንዳይሄድ ለአጅር ብቻ ወደዛ እንዲሄድ በማለት መካን አላህ በረሃማ አድርጎታል። ታዲያ ከአላህ ፍላጎትና ውሳኔ ጋር የሚጋጭ ነው የነሱ ጥያቄ። ጌታ እነሱ የጠየቁትን ሁሉ ተአምር አለማምጣትህ አንተ ትክክለኛ ነቢይ ያለመሆንህ ምልክት አይደለም። ነቢይ አላህ ያደረገለትን ተአምር ብቻ ነው የሚያመጣው፣ አንተ ብቻ አይደለም፣ ሌሎችም ነቢያት። በሌላ በኩል ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም አምጣ የተባሉትን ሁሉ ለማምጣት አለመሞከራቸው የእውነተኝነታቸው ምልክትም ጭምር። መፍጠር መቀባጠር ይችሉ ነበር። ያልተሰጣቸውን ይዘው አይመጡም፣ ዝም ይላሉ። ሰው ምለኛ ላይ ነው። ጥያቄ ተጠይቀው ለቀናት ዝም ብለዋል ቆይተዋል። ሙሐመድ እውነተኛ ነቢይ ባይሆን ፈጥሮ እኮ ይመልስልን ነበር ማለት ነበረባቸው። ወሕይ ሲመጣ ብቻ ነው የመለሱ። ፈኢዛ ጃአ አምሩላህ የአላህ ትእዛዝ ውሳኔ ሲመጣ ቁድየ ቢልሐቅ በሐቅ ይፈረዳል። አላህ በትክክል ይፈርዳል። የአላህ ውሳኔ ትእዛዝ ሲመጣ ማለት ከሃዲያንን የሚያጠፋበት ሙእሚኖችን የሚረዳበት ማለት ነው። ወይም ደግሞ ከፊል ሙፈሲሮች እንዳሉት ቅያማ ሲመጣ ማለት ይሄኔ በትክክል አላህ ይፈርዳል፣ ማንም የማይበደልበትን አጥፊዎች በዳዮች ዋጋቸው የሚያገኙበትን፣ አማኞች ታዛዦች ጀዛቸው የሚያገኙበትን ፍርድ ይፈርዳል። ወኸሲረ ሁናሊከ አልካፊሩን ወኸሲረ ሁናሊከ አልሙብጢሉን አጥፊዎች ከሃዲዎች እዛ ቦታ ላይ ይከስራሉ። ከዛ በፊትስ አልከሰሩም ወይ? ከስረዋል። ካፍር ሁሉ ከሳሪ ነው። ታዲያ በዚህ ቀን ይከስራሉ ለም ተባለ? ከሳሪነታቸው በግልጽ ይታያቸዋል ማለት ከሳሪነታቸው ይሟላል፣ ይጠናቀቃል። እስከዚህ ቅጽበት ድረስ ሊቶብቱ ከኪሳራ ሊድኑ ይችሉ ነበር። ሳይቶብቱ ግን የአላህ ውሳኔ ፍርድ ከተፈረደ፣ ቅያማ ከቆመ፣ አጥፊዎች ከጠፉ ከሳሪነታቸው ተሟላ። ተመልሰው መጥተው ዳግም መስተካከል ማስተካከላቸው። قل إن الخاسرين الذين خسروا أنفسهم وأهليهم يوم القيامة ألا ذلك هو الخسران المبين እንደሚለው ትልቅ ግልጽ ኪሳራ ማለት የአኺራ ኪሳራ፣ የነፍስ ኪሳራ። الله الذي جعل لكم الأنعام አላህ ጌታ እሱ ነው እውነተኛው ጌታ እንስሳትን ያደረገላችሁ لتركبوا منها ከእንስሳት ውስጥ ምትጋልቡትን ومنها تأكلون ከእንስሳት ውስጥም ስጋውን የምትበሉትን እንስሳ የፈጠረላችሁ ያደረገላችሁ እሱ ነው። አንዓም የቤት እንስሳት ማለት ነው በመሰረቱ። ብዙ ጊዜ ግን እስጢላሑ አንዓም የቤት እንስሳት ከተባለ ከሸሪዓ አንጻር በግና ፍየል እንደ አንድ፣ ከብትና ግመሎች ናቸው የቤት እንስሳት የሚባሉት። በዚህ አንቀጽ የተፈለገው ጀዐለ ለኩም ለአንዓማ የቤት እንስሳትን ያደረገላችሁ ከሚለው የተፈለገው ሸሪዓው ላይ ፊቅሁ ላይ የሚታወቁ በግና ፍየል፣ ከብትና ግመል ናቸው ወይስ ቤት ውስጥ ለሰው ልጅ አገልግሎት የሚሰጡ እንደ መጓጓዣም እንደ መብልም አገልግሎት የሚሰጡ ሌሎችም ይገቡበታል። ሁለቱም ተብሏል። ሁለቱም ተብሏል። እነ ጠበሪ ሁሉንም የቤት እንስሳ ያካትታል፣ በቅሎንም ፈረስንም ጭምር ብሏል። ሌላ ጊዜ እንደዛ ባይሆንም አንዓም የሚለው እነ ኢብኑ ዐጢያ ሌሎችም የቤት እንስሳት ብቻ ነው ሐላል የሆኑ ስጋቸው የሚበላ፣ ሊተርከቡ የሚለው ደግሞ ግመልን ነው የሚመለከተው ብላ። ነገር ግን ተበዐን ከግመል ጋር ተያይዞ ሌሎችም መጓጓዣዎች እዚህ ውስጥ ይካተታል። አላሁ ለዚ ጀዐለ ለኩም ልአንዓም የቤት እንስሳትን የፈጠረላችሁ አላህ ነው። ከብትን፣ በግና ፍየልን፣ ግመልን ወከዛሊክ አብረው ከሰው ልጅ ጋር አገልግሎት የሚሰጡ አብረው የሚኖሩ በቅሎን፣ ፈረስን፣ አህያን ሊተርከቡ ሚንሃ ልትጓዙበት ከነሱ ውስጥ የተወሰነውን ለመጓጓዣነት የሚበጀውን። ምክንያቱም ሁሉም እንስሳ መጓጓዣ ነው። ከብትን መጓጓዣ ማድረግ አይቻልም። የከብት ስራ ማረስና መታለብ ሐዲስ ላይ አለ። የሆነ ሰው ላም ላይ እየጋለበ ሳለ ላሚቱ ዞር ብላ يا هذا لم أخلق لهذا አለችው ይላል። አንተ ሰው እኔ ልጋለብ አይደለም የተፈጠርኩት አለችው። ሰዎች ሳቁ ይሄን ሲሰሙ፣ ነቢ ይሄን ሲነግሯቸው ምን ትስቃላችሁ? እኔና አቡበክር በዚህ እናምናለን አሉ ነቢ ሰለላሁ ዐለይሂ ወሰለም። እንዴት ላም ተናገረ ብላችሁ ተደንጋጩ ነው የሳቃችሁት? እኔና አቡበክር በዚህ እናምናለን አሉ። ስለዚህ ሚንሃ ከነሱ ውስጥ ለመጋለብ የሚመቸውን የሚሆነውን የሚችለውን ትጋልቡት ዘንድ፣ ወሚንሃ ታእኩሉን ከነሱ ውስጥ ደግሞ ሊበላ የሚችለውን ሐላል የሆነውን ትበሉት ዘንዳ። ሐላልነቱ በኢጅማዕ የተረጋገጠ በቁርአን በሐዲስ የተነገረ አለ። ከብት፣ ፍየል ኢላአኺር። ሐላልነቱ አሻሚ የሆነ አለ ፈረስ። የተወሰኑ ዑለሞች ፈረስ ይበላል የሚል አቋም አላቸው። የተወሰኑት አይበላም የሚል አቋም አላቸው። ለሁሉም ደሊል አላቸው። ከሁለቱ አንዱን ማስረጃውን አጥርተህ መከተል ማድረግ ትችላለህ። አይ ፈረስ መበላት የለበትም ጌጥ ነው፣ ለጂሃድ ለመጓጓዣነት የሚያገለግል ነውና ይበላ ከተባለ ታርዶ ያልቃል በማለት ውጫዊ ምክንያቶችን በማቅረብ አይበላም የሚል ጠንከር ያለ አቋም ያላቸው ዑለሞች አሉ። መብላቱ በግልጽ የተከለከለ እንስሳም አለ ከሰው ጋር አብሮ የሚኖር አህያ ኢልአኺር። ወለኩም ፊሃ መናፊዕ ከቤት እንስሳት ውስጥ ከመጓጓዣዎች ውስጥ ሌሎችም ጥቅሞች አሏቸው። ከፀጉሩ፣ ከቆዳው፣ ከአጥንቱ፣ ከወተቱ፣ ከሱ ከሚወለዱ እንስሳት ዝርያው የሚገኝ ጥቅም አለ። ይሄ በድሮ ዘመን የተባለው። አሁን ደግሞ የተለያዩ የቆዳ ተዋጽኦዎች በዘመናዊ መንገድ በኬሚካል በኬሚስትሪ ተደርጎ ድሮ የማይሰሩ ነገሮች በቆዳ የሚሰሩበት ሁኔታ መናፊዕ ብሎ አላህ የገለጸው ለዚህ የአላህ ኒዕማ ነው፣ የአላህ ጸጋ ነው። ወሊተብሉጉ ዐለይሃ ሓጃ ወደ ጉዳያችሁም ትደርሱ ዘንድ በማን በመጓጓዣ ግመሎች ሓጀተን ፊ ሱዱሪኩም ልባችሁ ውስጥ ያለ ያሳሰባችሁ ያስጨነቃችሁ ወደሆነ ጉዳይም ትደርሱ ዘንዳ ግዙፍ ከበባድ ብዙ ዕቃዎችን ጭናችሁ በራሳችሁ እርምጃም ልደርሱት ማትችሉት ርቀት ያለውን ቦታ ሓጃዎቻችሁን ተጉዛችሁ ትደርሱባቸው ዘንድ ግመልን ፈጠረላችሁ፣ ፈረስን ፈጠረላችሁ። አሁን ላይ ደግሞ ባለንበት ጊዜ ባቡርን ፈጠረላችሁ፣ አየርን አውሮፕላንን ፈጠረላችሁ፣ መኪናን ፈጠረላችሁ፣ ሌሎችን። ወየኽሉቁ ማ ላ ተዕለሙን። ቁርአን ውስጥ ስለ ሁሉ ነገር ተነግሯል ይባላል። እስቲ አውሮፕላን ባቡር የቱ ጋር አለ ብሎ አንድ ተከራካሪ ካንተ ጋር ክርክር ቢገጥም አዎ ተነግሯል። ወየኽሉቁ ማ ላ ተዕለሙን። ስለ በቅሎ፣ ስለ ፈረስ፣ ስለ ግመል መጓጓዣዎች ከተናገረ በኋላ አላህ ሌላ መሆን ማታውቁትን ይፈጥራል ብሎ ነበረ። ተፈጥሯል። ወደፊት ከሱም የበለጠ ሊመጣ ይችላል። ከአውሮፕላን የተሻለ የሰፋ የቀለጠፈ ሊመጣ ይችላል። መንገድ ላይ የመኪና ትራፊክ ጭንቅንቅ ሲገጥም የግልህ መኪና ወደ ሰማይ ተነስቶ በሮ ካሰብክበት ቦታ ሄዶ የሚያርፍበት አሰራር ሊመጣ ይችላል። ከዛም የቀለለ ወየኽሉቁ ማ ላ ተዕለሙን። ዲን እስላም ዱንያውም አኼራውም የተሟላ ዲን ነው። ስለ ዲን ብቻ መስጂድ ቁጭ ብለህ ስለምታደርገው ብቻ የሚነግርህ አይደለም። ምድር ላይ የሚከሰቱ ነገሮችን ሁሉ የሚያቅፍ የሚያስተናግድ ነው። وعليها በመጓጓዣዎች በግመል፣ وعلى الفلك እንደዚሁ ደግሞ በመርከብ تحملون ትጓዛላችኋል። ረጅም መንገዶች ሲሆን حمل ይባላል። ቀለል ያለና ቅርብ ሲሆን ማይደክም ሲሆን ركوب ይባላል። በጣም የራቀ ሲሆን حمل ሸክም የሚል ስላለው የሐሳብ ሸክም አለ፣ የጉልበት ሸክም አለና وعليها በግመል وعلى الفلك በግመል የብስ ላይ በመሰሎቿ وعلى الفلك በመርከብ ደግሞ ባህር ላይ تحملون ረዥም ጉዞን ተጭናችሁ ትጓዛላችሁ። ራሳችሁን ተጭናችሁ እቃችሁንም ጭናችሁ። አንድ መለስተኛ ከተማ መንደር የሚያክል መርከብ ባህር ላይ ለሳምንታት ተጉዞ ከአንድ ሀገር ወደ አንድ ሀገር ህዝብን ከበባድ ዕቃዎችን ያደርሳል። ይህ የአላህ ኒዕማ ባይኖር አይቻልም ነው።
መኪና ተሸክሞ የማያደርሰውን፣ አውሮፕላን ተሸክሞ የማያደርሰውን ከባድ ዕቃ መርከብ ተሸክሞ ከአንድ የዓለም ጫፍ እስከ ሌላኛው ጫፍ ያደርሳል። ማን ነው ይሄን የፈጠረው? ኢነሁ አላህ ተባረከ ወተዓላ። ይሄንም ለመጀመሪያ የፈጠሩት የአላህ መልእክተኛ ኑህ ናቸው ዓለይሂ ሰላም። ምድር ላይ ለመጀመሪያ ጊዜ መርከብ የሰሩት ማን ናቸው? ነቢዩላህ ኑህ ናቸው። على ما قيل في التاريخ። إذن ነቢያት ሲመጡ ሶላትን፣ ጾምን፣ ዒባዳን ብቻ ለማስተማር ሳይሆን የሰዎችንም ዱንያ ጭምር አብሮ አስተምረዋል ማለት ነው። ይሄ የአላህ ጸጋ ነው። የአላህን ጸጋ ወቁ፣ ውደዱት፣ አክብሩት። ሁሉን ነገር ያገራህልኝ ጌታ በሉ፣ አመስግኑት። ለዚህም ነው መርከብ ላይ ሲወጣ፣ ፈረስ ላይ ሲወጣ፣ መኪና፣ አውሮፕላን ሲገባ سبحان الذي سخر لنا هذا وما كنا له مقرنين እንላለን። ይሄን ያገራልን ጌታ ጥራት ይገባው። እኛ አንችለውም ነበር። ፈረስን ከአንተ በብዙ እጥፍ የሚበልጥ ጉልበት ያለው፣ ግመልን በብዙ እጥፍ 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 የሚበልጥ አቅም ያለውን ግመል አንተ በትንሽዬ ልጓም የመራኸው፣ ውስጡ ላይ ነዳጅን፣ እሳትን፣ ብረትን የያዘ መኪናን አንተ ወደ ፈለግክበት አቅጣጫ እየመራኸው በቀናት ማደርሰው በወራት ማደርሰው ኢላ ቢሽቂል አንፉስ ነፍሶቻችሁ በጣም ተቸግረው ደክማችሁ እንጂ ማደርሱትን ያደርሷችኋል የአላህ ጸጋዎች ይላል። ይሄን ኒዕማ ሲያስታውስ የሰው ልጅ ይሄን ያገራልኝ ጌታ አልሐምዱሊላህ ሊል ሊያመሰግነው ሊወደው ሁሌ ሊያስታውሰው ይገባል። ድሮ ሐጅ ሄዶ ለመምጣት ወስያ ተጽፎ ነበር የሚኬድ። ቤተሰብ ተሰናብቶ ወስያ ተናግሮ ነበር የሚኬድ። መንገድ ላይ በሰው አውሬ በእንስሳ አውሬ ሰዎች ይበሉ ነው። አይደለም ከዚህ ከሩቅ እንደኛ ካለ ከሌላም ሀገር ይቅርና ከዛው ከሳውዲ ሀገራት ከሳውዲ ግዛት ውስጥ ካሉ ከሪያድ መካ ሄዶ ዑምራ ለማድረግ ረመዳን ጾም ዛሬ ፈተው በማግስቱ ነበር ጉዞ የሚጀምሩት። እንደዛም ሆኖ ማይመጡ ነበር ሽፍታ የሚገድላቸው። ዛሬ ግን ከዓለም ጫፍ የ8 ሰዓት የ9 ሰዓት ጉዞ ተደርጎ በአንድ ቀን መካ ይደረሳል። በሌሎች ሀገሮችም ሄደህ የተለያዩ ነገሮችን አዘህ ሚሊዮኖችን አፍስሰህ ዕቃ አዘህ ትመጣለህ። አንተ ቤት ቁጭ ብለህ በስልክ ብቻ እየተከታተልክ ከታይዋን፣ ከጃፓን፣ ከቻይና የሚሊዮኖች ዕቃ ይመጣልሃል። ይሄ የአላህ ተይሲር። ይህን ሁሉ ያገራል አላህን አምስት ወቅት ሰላት በአግባቡ ልትሰግድለት፣ ዘካ ልታወጣለት፣ ተጨማሪ ሰደቃ ለሱ ብለህ ለቅያም ቀን ብለህ ልትሰጥ፣ ልትወደው፣ ልትፈራው ይገባል። ለዚህም ነው የመጓጓዣ መውጫ ዚክር ላይ ሰኸርና ሃዳ ወማ ኩና ለሁ ሙቅሪኒን ወኢና ኢላ ረቢና ለሙንቀሊቡን፣ እኛ ወደ ፈጣሪያችን ወደ ጌታችን ተመላሾች ነን። ስትመለስ ምን አለ? ስለዚህ ጸጋ ትጠየቃለህ ማለት። ይህን ሁሉ ኒዕማ ሰጥቼህ ነበር ምን አደረክ ተብሎ መጠየቃል። ወዩሪኩም አያቲሂ ታምሮቹን ምልክቶቹን ያሳያችኋል። የእሱን ብቸኝነት፣ የእሱን ቻይነት፣ የእሱን ሀያልነት የሚገልጹ ታምሮችን ያሳያችኋል። ይሄ ታምር በነቢያት እጅ ብቻ የሚመጣ አይደለም። ወፊ አንፉሲኩም በራስህ በአድማሱ ላይ ቀኑ ሌሊቱ፣ በጋው ክረምቱ፣ ጨለማው ብርሃኑ፣ የወንዱ የሴቱ አፈጣጠር፣ የእንስሳው አፈጣጠር፣ የእጽዋቱ አፈጣጠር፣ የልብህ የኩላሊትህ፣ የአይንህ፣ የአንጎልህ አሰራር ይሄ ሁሉ አያት ነው። ሱረቱ ፉሲለት መጨረሻ ላይ እንዳብራራ ነው። ሰኑሪሂም አያቲና ፊል አፋቂ ወፊ አንፉሲሂም ሐታ የተበየነ ለሁም አነሁ ልሐቅ። ኢስላም ቁርአን ሐቅ እውነት መሆኑ እስኪገለጥላቸው ድረስ ተአምርን አፋቅ ላይ አድማሱም ላይ ሰማይ ምድሩም ላይ ነፍሶቻቸውም ላይ እናሳያቸዋለን ይላል። ግን አውቆ የተኛ ቢቀሰቅሱት አይሰማም። ፈአየ አያቲላሂ ቱንኪሩን፣ ከነዚህ የአላህ ተአምሮች ውስጥ የቱን ነው ልታስተባብሉ የምትችሉት? ተአምር ማለት ሰው ማይችለው ፍጡር ማይችለው አላህ የሚችለው ማለት ብዙ ነቢያት ያሳዩቸው ተአምሮች አሉ። ወከዛሊክ የአላህ ስሪት መሆናቸውን በእርግጠኝነት የምታውቋቸው ተአምሮችም አሉ ከዙሪያችሁ። ታዲያ ይህን ሁሉ የፈጠረውን ጌታ አላህ በብቸኝነት ለምን አትገዙትም? ለምን አትፈሩትም? ለምን አታከብሩትም? ልትክዱት ማትችሉትን ነገር ለምንድን ነው አምናችሁ ማትቀበሉት? ጌታችሁ ማትፈሩት ማታከብሩት? ትልቅ ጥያቄ ነው ለሁላችን። هذا والله تعالى أعلم። ዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።